ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። ኢንሻአላህ የነቢያቶች ታሪክ ዛሬም ያው እንደቀጠለ ነው። የነቢዩላህ ኢብራሂም አለይሂ ሰላም ክፍል 4። አስተያየት ካላችሁ በ comment መስጫ አስቀምጡልኝ፣ መልሳለሁኝ ማለት ነው። ኢንሻአላህ ቀጥታ ወደ ፕሮግራም ይገባለሁኝ ማለት ነው። የወፎች ህይወት መዝራት። ኢብራሂም አለይሂ ሰላም ወደ ጌታቸው እንዲህ በማለት ዞሩ። ጌታዬ ሆይ፣ ለሙታን እንዴት ህይወት መዝራት እንደምትዘራ አሳየኝ። የተከበረው ቁርአን ይህንን ክስተት እንዲህ ይተርከዋል። ኢብራሂምም ጌታዬ ሆይ፣ ሙታን እንዴት ሕያው እንደምታደርግ አሳየኝ ባለ ጊዜ አስታውስ። አላህን አላመንክምን አለው። አይደለም አምኛለሁ፣ ግን ልቤ እንዲረጋጋ ነው አለ። አላህም ከበራሪዎች ወይም ወፎችን አራትን ያዘ፣ ወደ አንተም ሰበሰባቸው፣ ቆራረጣቸው። ከዚያም በየኮረብታው ሁሉ ላይ ከነርሱ ቁራጭ አደረገ። ከዚያም ጥራቸው፣ ፈጥነው ይመጡልሃል። አላህም አሸናፊና ጥበበኛ መሆኑን እወቅ አለው። አልበቀራ 260። ኢብራሂም አለይሂ ሰላም ሙታን እንዴት ዳግም ህይወት ዘርተው እንደሚነሱ ማወቅ ፈለገ። ይህንን እንዲያሳያቸውም አላህን ጠየቁ። ከላይ በተጠቀሰው የቁርአን አንቀጽ እንዳየነው አላህ በቁሳዊ መንገድ መሰል ሰጣቸው። ዳግም ህይወት የመዝራትን የመቀስቀስን ትክክለኛ ማንነትን ግን አብራራላቸው። ምክንያቱም ህይወት መዝራት ከሰው ልጅ አእምሮ የመረዳት አቅም በላይ ነውና። አላህ መጀመሪያውኑ ህይወት እንደለገሳቸው ሁሉ ከነጠቀ በኋላ መመለስ አያቅተውም። ለኢብራሂም አለይሂ ሰላም ያሳያቸው ተአምር እንደ ምሳሌ መውሰድ እንችላለን። ኢብራሂም አለይሂ ሰላም ቀደም ብለው የኔ ጌታ ህያው ያደርጋል ጥርጣሬ አልነበረም። እንዴት አድርገህ ሙታንን ህያው ታደርጋለህ ብዬ ስጠይቀው አጠያየቃቸው እንዲህ የሚል ይመልሳል፣ እንዲህ የሚል ይመስላል። ሙታንን ህያው እንደምታደርግ አስረግጬ አውቃለሁ። ነገር ግን ግዴታ የሚለውን እንዴት የሚለውን መንገዱን አለማወቅ ፍቃድህ ሆኖ ይህንን ሁኔታ በአይኖቼ ታሳየኝ ዘንድ ወደ አንተ እዋደቃለሁ አሉ። አላህ ስብሓነሁ ወተዓላ ኢብራሂም አለይሂ ሰላምን አስጠነቀቃቸው። አላመንክም ማለት ነውን? ኢብራሂም ሆይ አላህ ስብሓነሁ ወተዓላ አላቸው። ኢብራሂም አለይሂ ሰላም መለሱ፣ አረ አምኛለሁ፣ አረ አምኛለሁ ጌታዬ ሆይ፣ ባሻህ ጊዜ ህይወትን ሰጥተኸኛል። እኔ ላይ እንዳደረግከው በሌሎች ላይም እንዴት ህይወት እንደምትዘራ አሳየኝ። ልቤ በኢማን የጸና ነው። ባንተ ጥርጣሬ የለኝም። ነገር ግን በልብ ከማመን በላይ በዐይን ማየቱ ወደ ማየት፣ ከእውቀት ወደ እርግጠኝነት መሸጋገር እፈልጋለሁ። እዚህ ላይ የምናየው ነገር ኢብራሂም አለይሂ ሰላም ምን ያክል ከቆሻሻ ሁሉ የጠራ ፈጽሞ ጦሐራ የሆነ ልብ እንደነበራቸውና ከአላህ ጋር የነበራቸው ግንኙነት እስከ ወዳኛው ድረስ ወደ ጸዳች ወዳጅነት ደረጃ መደረጉን ነው። ኢብራሂም አለይሂ ሰላም እና እናታችን ሐጀርን ኢብራሂም አለይሂ ሰላም እናታችን ሐጀርን ማግባታቸው። ኢብራሂም አለይሂ ሰላም ከሳራ ልጅ አላገኙም ነበር። እድሜያቸው ደግሞ ገፍቶ ነበር። ሳራ አገልጋይዋን ሐጀርን ነጻ ለቀቀቻት። ይህም ኢብራሂም አለይሂ ሰላም እሷን ለማግባት መነሻ ምክንያት ሆነ። በዚህም ጋብቻ እስማዒል አለይሂ ሰላም ተወለደ። ኢብራሂም አለይሂ ሰላም ሐጀርንና ልጇን እስማዒልን ይዘው ወደ መካ እንዲሰደዱ አላህ ሱብሓነሁ ወተዓላ አዘዛቸው። የአላህን ትዕዛዝ ለመፈጸም ቆርጠው ተነሱ። ያን ጊዜ ምድረ በዳ ወደ ነበረችው የዛሬዋ መካ ለመሄድ ተንቀሳቀሱ።
በሶሒህ ቡኻሪ እንደተዘገበው ኢብኑ አባስ እንዲህ ይህንን ታሪክ በሚከተለው መልኩ አውርተውልናል። ለመጀመሪያ ጊዜ ወደ መካ አካባቢ የገባችዋ ሴት የእስማዒል ዓለይሂ ሰላም እናት ወይም ሀጀር ናት። ኢብራሂም ዓለይሂ ሰላም ከልጃቸው ጋር ወሰዷትና ዛሬ ዘምዘም ከሚገኝበት ቦታ ላይ ትተዋቸው ሄዱ። ያን ጊዜ መካ ነዋሪ አልነበረችም፣ ውሃም አልነበራትም። ጥቂት የሚባል ለተምር የሚጠጣ ውሃ የያዘ ከረጢት ብቻ ሰጥተው ወደ መጡበት ተመለሱ። የእስማዒል ዓለይሂ ሰላም እናት እንዲህ እያለች ተከተለቻቸው። ሰውም ሆነ ሌላ ነገር በሌለበት ምድረ በዳ ላይ ጥለኸን የት ትሄዳለህ? እየደጋገመች ብትጠይቃቸውም መልስ አልሰጧትም። ዙረውም አላዩዋትም። በመጨረሻም ይህንን እንዲታደርግ ያዘዘህ አላህ ነውን? ብላ ጠየቀቻቸው። አዎ አሏት። እንግዳውስ ጥሎ ጥሎ አይጥለንም በማለት ወደ ልጇ ተመለሰች። ኢብራሂም ዓለይሂ ሰላም መንገዳቸውን ቀጠሉ። እንዳያዩዋቸው ተደብቀው ፊታቸውን አዞሩና እንዲህ ሲሉ ዱዓ አደረጉ። ጌታችን ሆይ፣ እኔ አዝመራ በሌለው ሸለቆ ውስጥ በተከበረው ቤት ወይም ካዕባ አጠገብ ከዘሮች አስቀመጥኩኝ። ጌታችን ሆይ፣ ሰላትን ያቆሙ ዘንድ አስቀመጥኳቸው። ከሰዎችም ልባቸውን ወደ እሱ የሚናፍቁ አደረገ። ያመሰግኑህም ዘንድ ከፍሬዎችህ ስጣቸው። ኢብራሂም 37። አላህ ሱብሓነሁ ወተዓላ የኢብራሂም ዓለይሂ ሰላምን ዱዓ ተቀበላቸው። በእሳቸው ዱዓ ሰበብ አማኞች ሁሉ ለዚች አገር ያላቸው ፍቅር ጨመረ። ሀጅና ዑምራ እንዲናፈቁ ሆነ። የተሳካላቸው ዕለት ይደሰታሉ፣ ልቦቻቸው ይረጋጉ። ከሁሉም በላይ የዱዓቸው ውጤት የዘምዘም ውሃን ማስገኘት ነበረ። ኢብራሂም ዓለይሂ ሰላም የተውላቸውን ውሃ አለቀ። ሀጀር በመርዋና ሶፋ ኮረብታዎች መካከል በጭንቀት ተመላለሱ። የሚረዳኝ አንድ ሰው ባገኝ ብለው ባከኑ። ሰባት ጊዜ ወዲያና ወዲህ ሮጡ። ሁለቱም ኮረብታ ቦታዎች ርቀታቸው 400 ኪሎ ሜትር ይደርስ ነበር። እናታችን ሀጀር ወደ አንድ አቅጣጫ ሩጠው ይሄዱና በጭንቀት ዙረው ወደ ኢስማዒል ይመለሳሉ። በአካባቢው የሰው ዘር አልነበረም። በሰማይ የሚበሩ አዕዋፍ እንኳን አይታዩም ነበር። የህይወት ምልክት መኖሩን የሚጠቁም አንዳች ነገር የለም። መርዋ ኮረብታ ላይ በወጣች ቁጥር ግን ዝም ብለሽ በንቃት አድምጭ የሚል ድምፅ ይመጣ ነበር። ድምፁ የመላኢካው ጅብሪል ዓለይሂ ሰላም ድምፅ ወደ መጣበት አቅጣጫ ሄደች። የድምፁ ባለቤት አናገራት። አንቺ ሁሉን ቻይ በሆነው ጌታ ጥበቃ ስር ነሽ። አትፍሪ፣ አትፍሪ፣ ታገሽ፣ አትፍሪ፣ ታገሽ፣ ስጋት አይግባሽ። ያ የአላህ ቤት ማረፊያ ነው። ያን ቤት አባቱና ህፃኑ ልጁ ይገነቡታል። የዚህን ቤት ሰሪ አላህ እንዲሁ አይተወውም አላት። ሀጀር ይህንን ንግግር ከሰማች በኋላ ወደ ልጇ ተጣደፈች። ከህፃኑ እስማዒል ዓለይሂ ሰላም እግር ስር ውሃ ሲፈልቅ ተመለከተች። ለምስጋና ፈጥና ወደ ጌታዋ ዞረች። በጥልቅ የደስታ ስሜት ተጥለቅልቃ ነበር። ፍርሃቷ ወዲያውኑ ብን ብሎ ጠፋ። እንዲህ እያለች ውሃውን መገደብ ጀመረች። ቁሚ ቁሚ! ውዱ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የእስማዒል እናት አላህ ይዘንላትና ዘምዘምን ሳትገድብ እንዲሁ ትተው ቢሆን ኑሮ ወደ ትልቅ ወንዝ ይቀየር ነበር። ቡኻሪ አል አንቢያ 9። ለአላህም ፈጽሞ እጅ የመስጠቷ፣ በእሱ ብቻ የመመካቷ ፍሬ የሆነው የውሃ ዝንተ ዓለም ይህ ውሃ ዝንተ ዓለም ሲፈስ ይኖራል። እስከ የውመል ቂያማ ድረስ ለሰዎች ፈውስ ይሰጣል። በዚህ መልኩ ኢብራሂም ዓለይሂ ሰላም እና እናታችን ሐጀር ለአላህ ትዕዛዝ ያለማምታታት የማደራቸው ትልቅ በረካ አገኙ። የዚህ በረካ ሌላ መልካም ነገርም ነበረው። የዚህ በረካ ሌላ መልካምም ነበረው። እናታችን ሐጀር በመርዋና ሶፋ መካከል ያደረገችው መመላለስ እስከ የውመል ቂያማ ድረስ የሚቀጥል እንደ አምልኳዊ ተግባር ሆነ። ለእነሱም የማይቋረጥ ምጽዋት ወይም ሰደቃቱል ጃሪያ ሆነላቸው። እናትና ልጅ በዛ ምድረ በዳ በረሃ ውስጥ ሕይወታቸው ቀጠለ። ጁርሁም የሚባል ጎሳ ወፎች እዚያ አካባቢ ሲንዣበቡ ተመለከቱ። ያልተለመደ ነገር ነበርና ሁለት ሰዎችን ወደ ቦታው ላኩ። ምናልባት የሕይወት መልእክት ያገኝ እንደሆነ እንዲያጣሩ። ዘምዘም ውሃን ሲመለከቱ ከእናታችን ሀጀር ፍቃድ ጠየቁ። እዚህ አካባቢ መኖር እንችላለን አሏት። በአንድ መስፈርት የመኖር ፍቃድ ሰጠቻቸው። ውሃው ምንጊዜም ቢሆን በእኔ ቁጥጥር ስር ይሆናል። በዚህ ሁኔታ የጁርሁም ጎሳ መካ ላይ ኑሮን በመመስረት የመጀመሪያ ጎሳ ሆኑ። ትልቁ ፈተና። ሰይዲና ኢብራሂም ዓለይሂ ሰላም ከባቢሎን ወደ ሻም በጉዞ ላይ እያሉ አላህ ሰይዲና ኢብራሂም ዓለይሂ ሰላም ከባቢሎን ወደ ሻም በጉዞ ላይ እያሉ ዓለም እኔ ወደ ጌታዬ ሐጅ ነኝ፣ በእርግጥ ይመራኛል። ጌታዬ ሆይ ከመልካሞቹ የሆነን ልጅ ስጠኝ። አሶፋት 99 እስከ 100። ቀጥሎ ባለው አንቀጽ ብስራት መጣላቸው። ታጋሽ በሆነ ወጣት ልጅም አበሰራቸው። አልሶፋት 101። ቀጥሎም እንዲህ ሆነ። ከእርሱ ጋርም ለስራ ወደ ደረሰ ጊዜ ልጄ ሆይ እኔ በህልሜ እኔ የማርድህ ሁኜ አየሁ፣ ተመልከትም ምን ታያለህ አለው። አባቴ ሆይ የታዘዝከውን ስራ አላህ ቢሻ ከታጋሾች ሁኔ ታገኘኛለህ አለ። ሁለቱም ትዕዛዙን በተቀበሉና በግንባሩም ጎን ላይ የጣለውን ጊዜ የሆነውን ሆነ። ጠራነውም አልነው፣ ኢብራሂም ሆይ ራእይቱን በእውነት አረጋገጥክ። እኛ እንደዚሁ መልካም ሰሪዎችን እንመነዳለን። ይህ እርሱ በእውነት ግልጽ ፈተና ነው። በታላቅ እርድም መጽዋትነት ተቤዥ ነው። በእርሱም ላይ በኋላኞቹም ህዝቦች ውስጥ መልካም ዝናን አስቀርተል። ሰላም በኢብራሂም ላይ ይሁን። እንደዚህ መልካም ሰሪዎችን ሁሉ እንመነዳለን። እርሱ በእርግጥም ካመኑት ባሮች ነውና። አልሶፋት 102 እስከ 111። ሰይድና ኢብራሂም ዓለይሂ ሰላም እስማኤልንና ሐጀርን ትተው ወደ ሰሐራ ተመለሱ። አልፎ አልፎ ይጎበኟቸው ነበር። አንድ ጊዜ መካ ውስጥ እያሉ ህልም አዩ። በህልማቸው ልጃቸውን እስማኤልን ሲያርዱት ተመለከቱ። ነገሩ ተምታታባቸው። የዚህ ህልም ምንጩ አላህ ነው ወይስ ሸይጣን? ነገር ግን ያንኑ ህልም ለ3 ተከታታይ ቀናት ደግመው አዩት። ዕለቱ የአረፋ የመጀመሪያ ቀን ነበር። በአንድ ዘገባ እንደተላለፈው ኢብራሂም ዓለይሂ ሰላም እንዲህ ይሉ ነበር፣ ልጄ የሰጠኝ እሱ ነው፣ ከፈለገ ለእርሱ ስል መጽዋት አደርገዋለሁ። በህልማቸው ያዩትን ነገር ፈተና መሆን ገብቷቸው ነበር። በህልማቸው የመጣውን መለኮታዊ ትዕዛዝ ለመፈጸም ተነሱ። እስማኤልን እንዲታጥበውና ሽቱ እንድትቀባው ሀጀርን አዘዟት። ወደ ወዳጃቸው ሲሄዱ እንዲያጅባቸው እንደሚፈልጉ ነገሯት። እስማኤልን ወደ እስማዒልን ደግሞ ወደ አላህ መቃረቢያ መስዋዕት ልፈጽም ነውና ገመድና ቢላዋ ያዝ አሉት። ዛሬ በሐጅ ስነ ስርዓት ላይ ከሚቆምባት አረፋ ድረስ አብረው ተጓዙ። በዚህ መሀል ሸይጣን በሰው ተመስሎ ወደ ሀጀር መጣ። ልጅሽ እስማኤልን ወዴት እንደወሰደው ታውቂያለሽን? በማለት ጠየቃት። ወደ አንድ ወዳጁ አለችው። ሸይጣንም በፍጹም ሊሰዋው ነው አላት። ልጁን አብዝቶ ይወዳል ብላ መለሰችለት። ሰይጣንም ተስፋ ሳይቆርጥ ውትወታውን ቀጠለ። ለአላህ ብሎ ልጅሽን ሊያርደው ነው። ትዕዛዙ የመጣው ከአላህ ከሆነ መልካም ነው፣ እንታገሳለን በማለት የጸና አቋሟን አሳወቀችው። ሰይጣን ሀጀርን ማታለል እንደማይችል ሲረዳ እሷን ትቶ ወደ ልጇ እስማኤል ሄደ። አባትህ ወዴት እንደሚወስድህ ታውቃለህን? በማለት ጠየቀው። እስማኤል ዓለይሂ ሰላም ወደ አንድ ወዳጁ በማለትም መለሰለት። ሰይጣንም አለው፣ በፍጹም ይዞህ እየሄደ ያለው ሊሰዋህ ነው። አንተን ያርድ ዘንድ አላህ እንዲያዘዘው ያምናል። ይህንን እንዲፈጽም ያዘዘው አላህ ከሆነ በሙሉ ፍቃድና ፍቅር እቀበለዋለሁ አለ። ሰይጣን እስማኤል ዓለይሂ ሰላምን ማታለል እንዳልተሳካለት ተረዳ። ፈጥኖ ወደ ኢብራሂም ዓለይሂ ሰላም አመራ። አንተ አዛውንት ሆይ፣ ህፃን ልጅህን የት ነው የምትወስደው? ሰይጣን በህልምህ በመምጣት አታሎህ ያየኸው ህልም የሰይጣን እንጂ የሌላ የማንም አይደለም አላቸው። ኢብራሂም ዓለይሂ ሰላም አሉት፣ ሸይጣን አንተ ሰይጣን ከፊታችን ጥፋ። ሰባት ጠጠሮችን አንስተው በሶስት የተለያዩ ቦታዎች ላይ ወገሩት። የሐጅ ጠጠር ውርወራው ስርዓት ያንን ቀን ተጀመረ። የኢብራሂም ዓለይሂ ሰላም ቤተሰቦች አላህ ስብሓነሁ ወተዓላ ፈጽሞ እጅ በመስጠትና በመመካት እስከ የውመል ቂያማ ድረስ ለኡማው አርአያ ሆኑ። ኢብራሂም ዓለይሂ ሰላም ከልጃቸው እስማዒል ዓለይሂ ሰላም ጋር ከሚና ወደ አረፋ ተራራ በመሄድ ላይ ናቸው። በሰማይ ላይ ላሉ መላኢኮች በሙሉ በጭንቅ ተይዘው ነበር። እርስ በእርሳቸው እንዲህ ይባባሉ ነበር፣ ሱብሓነላህ ነብይ ነብይን ሊሰዋ ይዞት ሄዷል። እዚህ ላይ ሰይድና ኢብራሂም ዓለይሂ ሰላም ለልጃቸው እስማዒል ዓለይሂ ሰላም የጉዟቸውን ትክክለኛ ዓላማ ነገሯቸው። ልጄ ሆይ፣ በህልሜ ሳርዲህ አየሁ። እስማዒል በጥያቄ መልክ መልስ ሰጣቸው። አባቴ፣ ይህንን እንድትፈጽም ያዘዘህ አላህ ነውን? አላቸው። አዎን አሉት። እስማዒል ዓለይሂ ሰላም ወደ አባታቸው ዞር አሉና አባቴ ሆይ፣ የታዘዝከውን ፈጽም፣ በአላህ ፍቃድ ከታጋሾች ሁኔ ታገኘኛለህ አላቸው። ነፍሳቸውን ለመስጠት በሙሉ ልብ መፈቀዳቸውን ነገሯቸው። መልሳቸው የአባታቸውን ልብ ያቀዘቅዝ ነበር። አባቴ፣ ነምሩድ ወደ እሳት በወረወረህ ጊዜ ታገስክ፣ በዚህም የአላህ ፍቅር አተረፍክ። እኔም የአላህን ውሳኔ በፍቅር እቀበለዋለሁ፣ ለእርሱ ስል መስዋዕት ሆናለሁ። በአላህ ፍቃድ ታጋሽ ሁኜ ታገኘኛለህ። ከአንተ ተለይቼ ወደ ጌታዬ እሄዳለሁ። ከዓለማዊ ጣጣ እርቃለሁ። ከአላህ ጋርም እገናኛለሁ። የሚያሳዝን ብቸኝነት ልጅህን በእጅህ ሰውተህ ቀሪውን እድሜህን በትካዜ ማሳለፍ ብቻ ነው። አባቴ፣ ምን አለ ቀደም ብለህ በነገርከኝ ኑሮ እናቴን በቅጡ እሰናበታት ነበር አለው። ልጅ ለእናትህ ያልነገርኳት ትቃወማለች ብዬ ስለሰጋሁ ነው አሉት። ያን ጊዜ እስማዒል የ7 ወይም የ13 ዓመት ዕድሜ ልጅ እንደነበሩ ተዘግቧል። የሰልማን አልፋሪሲ በሰልማን አልፋሪሲ እንደተወራው ኢብራሂም ዓለይሂ ሰላም የሰማያትንና የምድርን ግዛት ባዩ ጊዜ አንድ ሰው ጸያፍ ነገር ሲፈጽም ተመለከቱ። ዱዓ አደረጉበትና ጠፉ። ሌላ ሰውም ጸያፍ ነገር ሲፈጽም ተመለከቱ። ዱዓ አደረጉበትና ጠፉ። ሌላም ሰው እንዲሁ ጸያፍ ተግባር ሲፈጽም ተመለከቱ። ዱዓ አደረጉለትና ጠፉ። ወዲያውኑ አላህ ወህይ አወረደላቸው። ኢብራሂም ሆይ እርጋታ፣ አንተ እኮ ዱዓህ ተቀባይነት ያለው ሰው ነህ። የእኔና የባሪያው ግንኙነት ከሶስት ነገሮች አትወጣም። ከሞት በፊት ተውበት ያደረገ ተውበቱን እቀበላለሁ፣ ወይም ከጀርባው እኔን የሚያስታ